ህጻናት አጥንት ጥንካሬ ስንል የተወሰኑ የምናያቸው ነገሮች አሉ። አንድ፣ አጥንት ራሱን የሚተካ የሰውነታችን ክፍል ነው። ያረጁት አጥንቶች እየተወገዱ በአዲስ አጥንት ይቀየራል። ይሄ አዲስ የሚፈጠረው አጥንት ላይ ደግሞ እንደ ካልሽየም እና ፎስፈረስ የሚባሉ የሚያስፈልጉ ንጥረ ነገሮች ሲገቡበት ነው የአጥንት ጥንካሬ የሚጨምረው። እነኚህን ካልሽየም እና ፎስፈረስን ደግሞ ሰውነታችን ውስጥ የሚቆጣጠርልን ቫይታሚን ዲ የተሰኘ ሌላ ንጥረ ነገር አለ። ቫይታሚን ዲ ሁለት ስራዎች አሉት mainly። አንደኛው ካልሽየም እና ፎስፈረስን ከአንጀት ወደ ደም ዝውውር ውስጥ ይከትልናል። ሁለተኛው ደግሞ ከኩላሊት እንደዚሁ ካልሽየም እና ፎስፈረስን ወደ ደም ዝውውር ውስጥ ይጨምርልናል ማለት ነው። ደም ዝውውር ውስጥ ያለው ካልሽየም እና ፎስፈረስ በቂ ሲሆን አጥንት ውስጥ መከማቸት ይጀምራሉ። ካልሽየም እና ፎስፈረስ አጥንት ውስጥ መጠራቀም ይጀምራል። አጥንት ውስጥ በሚኖሩበት ጊዜ በበቂ ሁኔታ ጠንካራ አጥንት ይኖረናል። በዚህ በተቃራኒው ደግሞ የቫይታሚን እጥረት ሰውነታችን ውስጥ ሲኖር ሌሎች ሆርሞኖች ይመነጩና እነኚህ ካልሽየም እና ፎስፈረስን ከአጥንት ደም ዝውውር ውስጥ ስለሚጨምሩት የአጥንት ጥንካሬ ይቀንሳል፣ ደካማ ይሆናል፣ ለመሰበር የተጋለጠ ይሆናል ማለት ነው። Rickets ወይም የአጥንት መልፈስፈስ ወይም መድከም የምንለው ህጻናት ላይ የሚታይ የአጥንት በሽታ ነው። መንስኤውም እነኚህ ንጥረ ነገሮች ቅድም የጠቀስናቸው እንደ ቫይታሚን ዲ፣ ካልሽየም እና ፎስፈረስ የተባሉት በጣም ለአጥንት በጣም አስፈላጊ የሆኑ ንጥረ ነገሮች ሰውነታችን ውስጥ በሚያንሱበት ጊዜ የሚፈጠር የአጥንት መድከም ወይም soft መሆንና ለስብራትና ለመጣመም፣ ለአጥንት መጣመም የመጋለጥ ሂደት ነው። ህጻናት ላይ ነው የሚታየው። ህጻናት ግን አድጎ ያልጨረሰ አጥንት ላይ ሲከሰት rickets ወይም የህጻናት አጥንት መልፈስፈስ እንለዋለን። አደጉ ሀገሮች ላይ ብዙም አይከሰትም። እንደኛ ያሉ ታዳጊ ሀገሮች ላይ እንደ ኤዥያ ከሰብሰሃራ በታች ላይ በጣም የተለመደ የህጻናት አጥንት በሽታ ነው። ወንዶችንም ሴቶችንም እኩል ያጠቃል። ምክንያቶቹ በዋነኝነት ህጻናት በቂ የሆነ ትክክለኛ የፀሐይ ብርሃን አለማግኘት ወይም በትክክል ፀሐይ አለመሞቅ አንደኛው መንስኤ ነው። ሁለተኛው በምግብ መልክ የምናገኛቸው ካልሽየም እና ቫይታሚን ዲ የያዙ ምግቦች አሉ። እነሱን ምግቦች ህጻናት በበቂ ሁኔታ ሳያገኙ ሲቀሩ ይሄ በሽታ ሊከሰት ይችላል። ሶስተኛ የአንጀት፣ የኩላሊትና የጉበት በሽታዎች ካሉ ቅድም ያልናቸው ንጥረ ነገሮች በበቂ ሁኔታ ላይኖሩ ይችላሉ ሰውነታችን ውስጥ። ይሄም rickets ን እንዲከሰት ሊያደርግ ይችላል። ህጻናት ያለ ጊዜያቸው ከተወለዱ፣ ነፍሰ ጡር እናቶች ይሄ የንጥረ ነገር ማነስ ካላቸው በእርግዝና ወቅት ህፃኑም ሲወለድ ይሄ ንጥረ ነገር ካልሽየም እና ቫይታሚን ዲ አንሶት ሊወለድ፣ ከ rickets ጋር ሊወለድ ይችላል ማለት ነው። ምልክቶቹ የተለያዩ ናቸው። Rickets ያላቸው ህጻናት ሰውነታቸው ላይ ተሰራጭተው የሚታዩ ብዙ አይነት ምልክቶች አሏቸው። አንደኛው ከጭንቅላታቸው ስንነሳ ግንባራቸው ወጣ ያለና ትልቅ የመምሰል ነገር አለው። እርግብግቢታቸው በተለይ ከፊት ያለው እርግብግቢት ቶሎ አይዘጋም። ይዘጋል ብለን በምንጠብቀው ጊዜ ያለመዘጋት ነገር ይታያል። ሌላው የጭንቅላት አጥንት በጣም መሳሳት እና soft መሆን ይኖረዋል። ስለዚህ በምንነካበት ጊዜ ጥርቁስ ጥርቁስ የማለት feeling ወይም ምልክት ይኖረዋል። ሌላው ጥርሳቸው ላይ ጥርሳቸው መውጣት በሚያስፈልግበት ጊዜ፣ በሚጠበቅበት ጊዜ ጥርሳቸው አይወጣም። የመዘግየት ነገር አለው ጥርስ ሲወጣ። ከወጣም በኋላ ደግሞ የመሸርሸር፣ የመበላት፣ የመቦርቦር ነገር ይኖረዋል። እንደዚሁም መግል ነገር የመያዝ ነገር ጥርስ ላይ ይከሰታል ማለት ነው። ሆዳቸውም እንደዚሁ ያበጠና ወጣ ያለ ሊመስል ይችላል። እግሮቻቸው ላይ እንደውም በብዛት የምናየው የእግር መጣመሞች ይከሰታሉ። ጉልበታቸው ላይ bracket የምንለው መጣመም ሊታይ ይችላል። እንዲሁም ደግሞ የ bracket ተቃራኒ ጉልበታቸው ተነካክቶ ከጉልበታቸው በታች ያለው እግር በጣም የወጣ ሊሆን ይችላል። ወይም ደግሞ አንድ እግራቸው bracket፣ አንድ እግራቸው ደግሞ የእሱ ተቃራኒ ሊሆንም ይችላል። ከጉልበታቸው ወረድ ስንል ቁርጭምጭሚታቸው አካባቢና ሰዓት የምናስርበት አንጓ አካባቢ ያለው ቦታ ላይ የአጥንት ማበጥ ሊታይ ይችላል። እንዲሁም እድገታቸውን ስንመለከት የተገታ ነው። ስለዚህ አሁን የጠቀስናቸው ምልክቶች ካሉ፣ ህጻናት ላይ እንደዚህ መድከም ነገር፣ ቶሎ መዛል ነገር፣ እድገታቸው ትንሽ መቀንጨር ነገር ከታየ፣ ማጠር ነገር ከታየ ወይም እግሮቻቸው፣ እጆቻቸው ላይ የተለያዩ መጣመሞችን ሲያዩ ቤተሰቦች ቶሎ ብለው ለሐኪም ማሳየት ያስፈልጋል ማለት ነው። ሐኪሙም እንዳየ ከሚጀምረው ከአካላዊ ምርመራው ነው። ከጭንቅላት አንስቶ ጥርሳቸውን በማየት፣ ደረታቸውን፣ ሆዳቸውን እንዲሁም ጉልበታቸው ላይ ያሉ ምልክቶችን እንዳሉና እንደሌሉ ካየ በኋላ የደም ምርመራዎችን ይልካል። ካልሽየምና ፎስፈረስን ጨምሮ፣ ቫይታሚን ዲን ጨምሮ የሚሰሩ የተለያዩ የደም ምርመራ ላይ እነኚህን ንጥረ ነገሮች ማነስ የሚያሳይ የደም ምርመራ ያዛል። ከዛም ጋር ተያይዞ ደግሞ የራጅ ምርመራ ይልካል። የተለያዩ አጥንት ክፍሎችን ራጅ ምርመራ በመላክ rickets ወይም የአጥንት መልፈስፈስ እንዳለና እንደሌለ ሐኪም መረዳት ይችላል። ሕክምናው የተለያዩ ዘርፎች አሉት። አንደኛው ወላጅ ልጁን ፀሐይ በትክክል እንዲያሞቅ ይመከራል። ትክክለኛ የፀሐይ ማሞቅ ስንል መከተል ያለብን ነገሮች አሉ። አንደኛ ህጻናት ልብስ እንደለበሱ ፀሐይ አይሞቁም። ልብሳቸው ሙሉ ለሙሉ ወልቆ ዳይፐር ወይም የውስጥ ሱሪ ብቻ በማድረግ እንዲጫወቱ ፀሐይ ላይ መልቀቅ፣ ጨቅላ ህጻናት ከሆኑ ደግሞ ይዞ እያገላበጡ አይናቸውን ሸፍኖ ማሞቅ ያስፈልጋል። ሌላው ቀጥታ የፀሐይ ብርሃን ማግኘት አለባቸው። ቤት ውስጥ ሆነው በመስታወት የሚገባ ፀሐይ ሊረዳ አይችልም፣ ወይም በቂ ቫይታሚን ዲ እንዲፈጠር በመስኮት የሚመጣው ፀሐይ አይሆንም። ቀጥታ ፀሐይ ላይ ውጭ ወጥተው ማሞቅ አለባቸው። ሌላው ምንም ነገር መቀባት የለባቸውም። ቆዳቸውን በዘመናዊው sunscreen የሚቀቡ እናቶች አሉ፣ ወይም ቫዝሊን የሚቀባበት ጊዜ አለ። በባህላዊም እንዲህ የሚቀቡ ነገሮች አሉ። ምንም ነገር ቆዳ ላይ ማሳረፍ ወይም መቀባት አያስፈልግም። ያ ነገር ከተቀባ የሚያስፈልገው ከፀሐይ ብርሃን የሚመጣው ultraviolet ray ቆዳ ላይ ደርሶ ቫይታሚን ዲ እንዲመረት አያደርግም። ስለዚህ ምንም መቀባት አያስፈልግም። እዚህ ህጻናትን ጠዋት ላይ ያለው ፀሐይ በብዛት ሳይንሱ የሚመክረው ከ4 ሰዓት እስከ 9 ሰዓት ያለውን ሰዓት እንድንጠቀም ነው። እኛ ሀገር ግን ከ4 እስከ 6 ባለውን ጊዜ ያለውን ፀሐይ ማሞቅ ይቻላል። ጠዋት ከዘነበ ደግሞ ከሰዓት ላይም ባለው ፀሐይ መጠቀም ይቻላል። ከ15 እስከ 20 ደቂቃ አውጥቶ ልጅን ማሞቅ ያስፈልጋል። እንዲሁም ገላቸውን ፀሐይ ላይ አውጥቶ ማጠብ ይቻላል። እንዲጫወቱ መልቀቅ ይቻላል ማለት ነው። ሁለተኛው በምግብ መልኩ ቫይታሚን ዲ እና ካልሽየም እንዲያገኙ ማድረግ ነው። ስለዚህ ካልሽየም ያላቸው ምግቦች ስንል በዋነኝነት ወተት፣ ህጻናት ወተት በደንብ እንዲጠጡ ማድረግ ያስፈልጋል። ቫይታሚን ዲ ያላቸውን ምግቦች እንደ አሳ፣ እንደ እንቁላል፣ እንደ ወተት፣ ሌሎችም ብሮኮሊ፣ አንዳንድ cereal ኦች አሉ፣ ጥራጥሬ፣ የብርቱካን ጁስ፣ የተለያዩ ምግቦችን በመጠቀም በቂ ካልሽየም እና ቫይታሚን ዲ እንዲያገኙ ማድረግ አለበት ወላጅ። ሶስተኛው እንደ rickets እንደ አይነቱ መድኃኒት ማዘዝ ሊያስፈልግ ይችላል። ቫይታሚን ዲ እና ካልሽየም ያላቸውን መድኃኒቶች በሽሮፕ መልክ ወይም በመርፌ መልክ በሚዋጥ መልክም አድርጎ ሊያዝ ይችላል ሐኪሙ። የማስተካከል ኦፕሬሽኖች ወይም ቀዶ ሕክምና ሊያስፈልግ ይችላል ማለት ነው። Rickets ን የምንከላከልባቸው የተለያዩ መንገዶች አሉ። ከመከሰቱ በፊት መጀመሪያ እንዳልነው ፀሐይ ማሞቅ ሁልጊዜም በጣም ጠቃሚ ነገር ነው። ህጻናትን ሲወለዱ ጀምሮ በትክክለኛው መንገድ ፀሐይ ማሞቅ ያስፈልጋል። ሁለተኛ ቫይታሚን ዲ እና ካልሽየም እንዲያገኙ ማድረግ ያስፈልጋል። እርጉዝ ወይም ነፍሰ ጡር የሆነች እናት በየቀኑ የሚያስፈልጋት የቫይታሚን ዲ መጠን አለ። እሱን በምግብ መልክ እና በ prenatal መልክ የሚወሰዱ፣ በእርግዝና ወቅት የሚወሰዱ multivitamin ኦች አሉ። እነሱ ቫይታሚን ዲ የያዙ ናቸው ብዙ ጊዜ። እሱ መኖሩን አረጋግጣ ያንን prenatal ወይም የሚያስፈልጋትን ቫይታሚን ዲ መውሰድ አለባት። ያለበለዚያ ያ እጥረት ካላት ህፃኑም ላይ ስለሚከሰት በእርግዝና ወቅትም ያ ጥንቃቄ ያስፈልጋል ማለት ነው።
Herpes እየተባለ የሚጠራው በሽታ በዓለማችን በስፋት የሚከሰት ሲሆን መንስኤውም ቫይረስ ነው። በ herpes ስር ሰዎችን የሚያጠቁ 8 የሚሆኑ የቫይረስ አይነቶች ያሉ ሲሆን በአጠቃላይ herpes human virus ይባላሉ። ከእነዚህ ውስጥ አንዱ በአገራችን በተለምዶ አልማዝ ባለጭራ በመባል የሚጠራው herpes zoster ነው። በአገራችን አባባሉ ሳይንሳዊ መሰረት ባይኖረውም አልማዝ ባለጭራ እየተባለ የሚጠራው ህመም በግማሽ የሰውነት ክፍል ላይ በድንገት የሚወጣ ሽፍታ ሲሆን ሽፍታው ውሃ ቋጥሮ በጣም ህመም የሚያስከትል ነው። አብዛኛውን ጊዜም በጀርባ፣ በማጅራት፣ በደረት ወይንም በፊት ላይ ይወጣል። የአልማዝ ባለጭራ በሽታ ዋና መንስኤ ጉድፍን የሚያስከትለው varicella zoster የተባለ ቫይረስ ሲሆን ይህ በሽታ ምናልባት ሌሎች እንደ ካንሰር ወይንም HIV ኤድስን የመሳሰሉ አደገኛ በሽታዎች የማስጠንቀቂያ ምልክት ሊሆንም እንደሚችል ጥናቶች ያሳያሉ።
አልማዝ ባለጭራ እኛ በሳይንሱ ወይም በሕክምናው በዘመናዊ ሕክምና herpes zoster ይባላል በእንግሊዝኛ አጠራሩ፣ ወይም shingles ይባላል እና ያም ኢንፌክሽን ነው። በቫይረስ አማካኝነት የሚመጣ ኢንፌክሽን ነው። በተለምዶ አልማዝ ባለጭራ ይባላል። መንስኤው እንግዲህ ስለ herpes zoster ወይም ደግሞ በተለምዶ አልማዝ ባለጭራ የሚለውን ስናወራ መንስኤው varicella zoster የሚባል ቫይረስ አለ። በልጅነታችን ሕፃን እያለን ብዙ ጊዜ ጉድፍ ይዘናል ወይም ደግሞ chicken pox ይባላል እና ጉድፍ በልጅነት ከያዘን የሰውነት የበሽታ መከላከል ብዙ ጊዜ ጉድፍ በራሱ ነው የሚጠፋው እና ሰውነታችን immune system ኣችን ወይም የበሽታ የመከላከል አቅማችን ቫይረሱን ያዳክመውና ቫይረሱ በ nerve system ኣችን ውስጥ ተደብቆ ይቆይና ይደክምና ተደብቆ ይቀራል። አዋቂ ስንሆን ከተወሰነ ዓመታት በኋላ በሽታ የመከላከል አቅማችን በሚደክምበት ጊዜ ይሄ varicella zoster የተባለው ቫይረስ ይነቃቃና reactivate ያደርግና እየተባዛ ሄዶ ቆዳችን ላይ ኢንፌክሽን ይፈጥራል ማለት ነው። HIV በሚኖርበት ጊዜ በተለምዶ አልማዝ ባለጭራ የሚባለው ነገር ይከሰታል። Immunity ያችን ስለሚደክም ይሄ ቫይረሱ የመራባት ሁኔታ ይኖርና ኢንፌክሽን ይፈጥርብናል። አንዳንድ መድኃኒቶች የበሽታ የመከላከል አቅማችንን ስለሚያዳክሙ ቫይረሱ ተነቃቅቶ ድጋሚ ተሰራጭቶ ሊራባ ይችላል ማለት ነው። ሌላው ደግሞ እድሜ ሲገፋ ከ60 ዓመት በላይ የሆኑ ሰዎች በሽታ የመከላከል አቅማቸው የደከመ ነው በተፈጥሮ። ምልክቶቹን ደግሞ ስንመለከት በአንድ የሰውነት ክፍላችን ላይ ነው የሚወጣው። ለምሳሌ ሰውነታችንን ብንመለከት ከጭንቅላታችን ጀምሮ እስከ እግራችን ጥፍር ድረስ እስከታች ለሁለት እኩል ቢከፈል እኩል ይሆናል። በዛ መሰረት በአንድ side ነው የሚወጣው። ያ ቦታ ማቃጠል፣ መቆጥቆጥ ስሜት ወይ ደግሞ ማሳከክ ሊሆን ይችላል። ከፍተኛ ህመም ይሰማናል። ከተሰማን በኋላ ከ1 እስከ 5 ቀን በኋላ ያቺ ቦታ ላይ ውሃ ይቋጥራል። ልክ እሳት የገረፈው የለበለበው የሚመስል ውሃ ቋጥሮ ይወጣል እዛ ቦታ ላይ ማለት ነው። እና በዛ ሰዓት እንቅልፍ ይከለክላቸዋል። በጣም ቀስፎ ይይዛል። እንደውም አንዳንድ ታካሚዎች ልክ መርፌ የሚጠቀጥቀኝ ነው ይመስለኝ ይላሉ። ከፍተኛ ነው። አንዳንዱ እሳት ነው እንደ እሳት ነው የሚፈጀኝ ይላሉ፣ ያ ቦታ የወጣበት ቦታ ላይ። ልክ ይሄን ደግሞ እያለ ሕክምና ካልወሰዱ ከ7 ከ10 ቀን በኋላ ሊቆስል ይችላል።
የቆዳ መቁሰል፣ irritation፣ ማሳከክ፣ ሌላ ነገርና ውሃ ይቋጥራል። ውሃ ከቋጠረ በኋላ ያ ቦታ እያበጠ ውሃ እያዘ የሚፈነዳ እስኪመስል ድረስ ይከብዳል። ከዛ ወደ ውስጥ እየገባ ብዙ organ ኦችን damage ያደርጋል። እንደ ቦታው ኃይለኝነቱ እንደ ቦታው ይወስነዋል። እንግዲህ መጀመሪያ የሚታዩ ምልክቶች ምንድን ናቸው? ማስመለስ፣ የመገጣጠሚያ በሽታዎች፣ ወገብ አካባቢ መያዝ፣ ነርቮችን ያሉበትን ቦታዎች ማጥቃት የነርቭ system ን የሚጎዳ ስለሆነ በቀላሉ ሊለይ የሚችል ነው። በሁለቱም በዘመናዊም ሆነ በእጽዋት ሕክምናው ወዲያውኑ ሊለይ የሚችሉበት ነገሮች አሉት።
HIV ባለባቸው ሰዎች ላይ በብዛት ይታያል። አዛውንቶች ላይ ይታያል። ለምሳሌ ስኳር ያለባቸው፣ የበሽታ መከላከል አቅማቸው የደከመ ሰዎች፣ አንዳንድ መድኃኒቶች prednisolone ና chemotherapy እነዚህን የሚወስዱ ሰዎች ለበሽታ በጣም የተጋለጡ ናቸው። በብዛት የሚኖርባቸዋል። Exactly በሀገራችን ያለው የበሽታ ስርጭት አይታወቅም። ምክንያቱም አብዛኛው ሰው የሚሄደው ወደ ባህል ሕክምና ነው፣ ወደ ዘመናዊ ሕክምና አይመጣም። ሕክምናው በሳይንስ የተረጋገጠ ሕክምና አለው። በላብራቶሪ የተረጋገጠ ቫይረስ መሆኑን የሚታይ ምርመራዎች አሉ። እነዛን በመስራት ይሄ ነገር በቫይረስ እንደሚተላለፍ ይታወቃል። ስለዚህ አብዛኛው ታካሚ ወደ ባህል ሕክምና ስለሚሄድ በሀገራችን ያለው የበሽታ ስርጭት ለማወቅ ለእኛ በጣም አስቸጋሪ ነው።
ይሄንን ሕክምና ማንኛውም የእጽዋት ሐኪም ሁሉ ማከም የሚችለው በሽታ አይደለም። እዚህ ላይ specialized ያደረጉ ብዙ ሰዎች አሉ። እነዛን ሰዎች ፈልገው ከተገኘ መዳን ይቻላል። እነዛን ሰዎች በማይገኙበት አካባቢ ከሆነ ደግሞ ቶሎ ወደ ሐኪም ቤት በመሄድ ከቆዳ ጀምሮ እነዛን ቦታዎች ማከም ይችላሉ። ማንኛውም የእጽዋት ሕክምና ሐካሚ በሙሉ አልማዝ ባለጭራን ማከም አይችልም።
እኛ ጋር ሲመጡ የምናደርጋቸው ሕክምናዎች ለዚህ ቫይረስ የሚሰጡ መድኃኒቶች አሉ። ፍቱን የሆኑ መድኃኒቶች አሉ የታወቁ በዓለም ደረጃ ከ7 እስከ 10 ቀን ቫይረሱን የሚያጠፋ ማለት የሚገድል ማለት ነው። እሱን ይሰጣል ማለት ነው። ስለዚህ ያ ከተሰጠ ቫይረሱ ይሞታል ማለት ነው። ሌላው ደግሞ ከሱ ሌላ በተጨማሪ ለህመም ደግሞ የምንሰጣቸው ማስታገሻዎች አሉ፣ pain killers አሉ። እነዛን ደግሞ እንሰጣለን ተጨማሪ ለህመሙ ማስታገሻ ነው። ነገር ግን አንዳንድ ጊዜ ደግሞ በሽተኞች የባህል ሕክምና ሄደው ይመጡና እኛ ጋር ሌላ ተጨማሪ ደግሞ ጉዳት ይኖርባቸዋል። ለምሳሌ የባክቴሪያ super infection ይባላሉ። ያ ቦታ ቆስሎ ተላልጦ ይመጣሉ። እንደዛ መሆን አልነበረበትም። ቶሎ ቢታከም እንደዛ አይደርስም። እንደዛ በሚደርስበት ጊዜ ተጨማሪ ደግሞ አንቲባዮቲኮች ከቫይረሱ ሌላ ደግሞ ተጨማሪ ኢንፌክሽን ስለሚኖራቸው ተጓዳኝ ለሱ የሚሰጡ መድኃኒቶች አሉ።
እንግዲህ ምልክቱን እንዳየን መጀመሪያ ራሳችንን አንቲባዮቲክ በምንላቸው እጽዋቶች፣ በእጽዋት ሕክምና ውስጥ ሆኜ ስለሆነ የማወራው፣ እንደ ሎሚ፣ ፌጦ፣ ሌሎችም አሉ። እነሱን ነገር ነጭ ሽንኩርትንም አድርጎ ወዲያውኑ ያን ቦታ መቀባት። እንደ እጽዋት ሕክምና ላቦራቶሪ ስለሌለን ባሉት ምልክቶች ነው በምናውቃቸው። ከሚቀባ ወደ ውስጥ እስከሚወሰድ ድረስ ይሰጣል። አንድ ሰው አልማዝ ባለጭራ ይዛው ከመጣ እንደመጣበት ደረጃ ነው መድኃኒት የሚዘጋጀው። ቶሎ ከመጣ የሚዘጋጅ መድኃኒትና ቆይቶ ከተጎዳ በኋላ የሚመጣ ሰው የሚዘጋጀው መድኃኒትም ይለያያል። ልክ እንደ ሌላው መድኃኒት፣ እንደ ዘመናዊ መድኃኒት dose እንደሚወጣለት ይሄም በ dose የሚዘጋጅ ነው። ጥበብ የሚጠይቅ፣ ማስተዋል የሚጠይቅ የሕክምና ዘርፍ ነው አልማዝ ባለጭራ። በሁለቱም ሕክምናው አለ። አልማዝ ባለጭራ በእጽዋቱ ሕክምና እንዳላት በዘመናዊም ሕክምና አለው።
ትልቁ ደግሞ አስቸጋሪው ነገር የአልማዝ ባለጭራ ጠባሳ አይተው ብዙዎቹ ግን ካያችሁ የባህል ሕክምና ብትሄዱ ከታከሙ በኋላ ታከመን ብለው ይመጣሉ። ነገር ግን ያ ቦታ ጠባሳ ይሆናል። መታወቅ ያለበት አልማዝ ባለጭራ ከ3 እስከ 6 ሳምንት በራሱ ይድናል። በራሱ ግን ሲድን ጠባሳ ትቶ ነው የሚሄደው እና ደግሞ ከፍተኛ የነርቭ ህመም እዛ አካባቢ አስከትሎ ነው። እና ብዙ ታካሚዎች እኛ ጋር ሲመጡ አይ የባህል ሕክምና እኮ ድኛለሁ ግን ጠባሳ ትቷል ይላል። ጠባሳማ ባይታከሙትም ጠባሳ ትቶ አልፎ ይሄዳል። ጠባሳ ትቶ ነው በሽታው የሚሄደው። እና የዘመናዊ ሕክምና ጥቅሙ አንደኛ ያ ቫይረስ ይገለዋል፣ ሁለተኛ ጠባሳ እንዳይኖር ያደርጋል። ተጨማሪ ደግሞ ጉዳቶች፣ ኢንፌክሽኖች፣ ሌሎች ነገሮች ከቫይረስ ሌላ ደግሞ ባክቴሪያ እንዳይኖር ያደርጋል ማለት። ስለዚህ በብዛት በማይታከምበት ጊዜ፣ የዘመናዊ ሕክምና በማይወሰድ ጊዜ ብዙ ታካሚዎች እዚህ የሚሰቃዩት ህመም፣ ከፍተኛ የሆነ የነርቭ ህመም የባህል ሕክምና ከሄዱ በኋላ ለብዙ ወራት የሚቆይ፣ በእውነት ለመናገር በጣም ለብዙ ወራት የሚቆይ፣ እንቅልፍ ሳይተኙ ስራ ሳይሰሩ post herpetic neuralgia የሚባል ኢንፌክሽን ካልታከመ ውስጥ ቫይረሱ ነርቫቸው ሲቀርና ነርቫቸው ነርቡ እየተቆጣ ከፍተኛ ህመም ያመጣባቸዋል። ያን ደግሞ ሌላ ተጨማሪ ሕክምና ለኛ የነርቭ ሕክምና ደግሞ እንሰጥበታለን። አልማዝ ባለጭራ የሚባለው በተለምዶ herpes zoster የሚባለው በቫይረስ አማካኝነት የሚመጣ ኢንፌክሽን ነው። በዘመናዊ ፍቱን የሆነ መድኃኒት አለው። እንግዲህ አልማዝ ባለጭራ በተለምዶ የሚባለውን በሽታ ለመከላከል ማድረግ ያለብን በውጭ ሀገር vaccine አላቸው፣ ክትባት። ቅድም እንዳልነው አጋላጭ ሆነ እድሜ ሲገፋ የተለያየ ተጓዳኝ በሽታ ሲኖር በሽታ የመከላከል አቅም ስለሚደክም ጉድፍ የነበረብን በልጅነት በኋላ እድሜያችን ላይ ይህ ቫይረስ ይነቃቃና እንደዚህ አይነት ጉዳት ችግር ያመጣብናል በሽታ። ስለዚህ ለሱ መከላከያ የሚሆን vaccine አለ። Shingles እኛ ሀገር የለም። እኛ ሀገር ምናልባት ማድረግ ያለ የምንችለው እንትኖችን አንዳንድ መድኃኒት የምንወስዳቸው መድኃኒት ጥንቃቄ ማድረግ፣ ለረጅም ጊዜ የሚወሰዱ አንዳንድ መድኃኒቶች የበሽታ የመከላከል አቅምን ስለሚያደክሙ እሱ መከላከል። ሌላው ደግሞ stressful ነገሮች፣ ለምሳሌ stress አንዱ እንትን ነው። ለምሳሌ አዋቂ ሆነን በጣም ከፍተኛ የስራ ጫና በሚኖርበት ጊዜ፣ የመጨናነቅ ነገር ሲኖር immune system ኣችን ይረብሸዋል ወይም ደግሞ የ immune system የመስራት አቅሙን ያዛበዋል። የዛን ጊዜ ሊከሰትም ይችላል። ስለዚህ life style ኣችንን ማስተካከል፣ አመጋገባችንን ማስተካከል፣ ጥሩ እንቅልፍ፣ በቂ እንቅልፍ ማግኘት፣ እነዚህ የመሳሰሉ ነገሮች ማድረግ፣ የምንወስዳቸው መድኃኒቶች ከሐኪሞች ጋር እየተመካከርን ብናደርግ።
ከዘመናዊ ጋር ዞሮ ዞሮ መቀናጀት አለብን። አሁን ኢትዮጵያ ውስጥ ትልቅ ችግር ሆኖ የመጣው ሁሉን ነገር በባህላዊ ብቻ ወይ ደግሞ በእጽዋት ብቻ መፍታት፣ ሁሉ ነገር በዘመናዊ ብቻ መፍታት የሚባለው ነገር ነው ችግር የሆነብን። ያደጉ ሀገሮችን ብናይ እነ ቻይና፣ እነ ህንድ፣ እነ አሜሪካ፣ እነ ካናዳ ተቀናጅተው የሰሩ still እኛ ትምህርት ሊሆን አልቻለም።